የልብነ ድንግል የሱስንዮስ የጀግናው በላይ የአፄ ቴዎድሮስ የምኒልክ ልጅ የአፄ ዮሐንስ የሹማምንቱ የወይዛዝርቱ የነ ገብርዬ የነ ጣይቱ ስንቱ ተነስቶ የቁጠረው ቤቱ የነ አሊ ሚራ የነ አብዲሳ አጋ ተዛውሮ ገዳይ ቆላና ደጋ የነ ጦናሰር ባልቻ አባ ነፍሶ ለወዳጁ ማር ለጠላው ኮሶ የነገረሱ የራስ ጉበና የነ አባ መላ ተጋድሎስና በቃል ተነግሮ መቻልቃልና ጠቀስ አረጌ ለፈው ደህና በለው እስኪ። ቀለሌ ምሰው ቀለሌ ራቱ የኢትዮጵያ ልጅ በመሰረቱ በጀግንነቱ ደግሞም በእምነቱ በነፃነቱ በአንድነቱ በየዋህነት ታማኝነቱ ነው የሚታወቀው ክብሩ ኩራቱ በለው ማንተየ። የትየለሌ ነው ታሪካችን የማይደበስስ ነው አሻራችን የጀግና ትውልድ የአይሳሰደድ አደራ ጠብቅ አመድ እንዳትወል። አመድ አመድ ነው ያው ማዳፈኛ የእሳትን ሙያ መሸፋፈኛ እንደ በለማተ እንደ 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 የንጉሥ አርቢ የላሊበላ የተቸራቸው የጥበብ መላ ጥበብ ሳንጹ ከፊት ከኋላ ያኔ ተኝቷል ዓለም በሞላ በለው ማንተዬ በላንተዬ እንዲያ እንዲህ ኢትዮጵያ ማለት የጀግና ሀገር፣ ኢትዮጵያ ማለት የከያኒ ሀገር፣ ኢትዮጵያ ማለት የጥበብ ሀገር፣ ኢትዮጵያ ማለት የውበት ሀገር፣ ኢትዮጵያ ማለት የቁንጅና ሀገር፣ ኢትዮጵያ ማለት አሃ አሃ ኢትዮጵያ ማለት የኪዳን ሀገር እንደነበረች ታሪክና ሀገር። ከየት ነህ? ወዴት ነህ? ከምነህ? የማነህ? አትበሉኝ፣ አትበሉኝ። እኔ ጥያቄው ያመኛል ያመኛል። ኢትዮጵያዊ ሁኜ ብሞት ይሻለኛል ብሎ አንተዬ አጫውተዬ።
ዘራፍ አካኪ፣ ዘራፍ አካኪ፣ የኢትዮጵያ ልጅ አንደኛ ቁጥር ሞታለሁ ብሎ የማይጠረጥር ዘራፍ ምንትዋብ በበላይ ከቱ ንድፈውና ንድፈው ባንገቱ አግረንፈው በጭንቅላቱ የሞተ ሞት ያልቅስነቱ አልቅሳ ምን ታመጣለች? የጣሊያን ጥባት ገራር ትገባለች። እምበይ በ30 ቄስ በ50 ደብተራ የወጣለቱ የግንባር ትራ በዚች እኮ ነው አርማ በላ አረቀጭኑ አረቀጭኑ የተስማማ ነው ሱሪው ከጭኑ። እምበይ ዞር ዞር አድርጎ ይነፋለው ፊት የሚፈተነው ገና ወደፊት። ዘራፍ አካኪ አይነደውም ወይ ያልተማረ ሰው ነጭ ወረቀት ጥቁር ሲያለብሰው ረቡት ተረልገኝ አንገቴን ይዘሽ አታስጨንቂኝ። እምብዬ የኢትዮጵያ ልጅ ቆራጡ ጀግና የሚፈተፍት እንደ ሳሙና። እምበይ።